ሰላም ሰላም ውዶች፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። Commentator ዜድ እባላለሁ። Commentator ዛሬ እንግዲህ የመጣሁበት ምክንያት እንደምታውቁት በመጀመሪያ ይቅርታ ይቅርታ፣ በመጀመሪያ እንኳን ደስ አላችሁ። ግብፅን የምታክል እኮ ነው ድባቅ መተን ያሸነፍነው። ዋሊያዎቹ ፈታ ዘና ነው ያደረጉን። የምር በጣም ደስ ብሎኛል። እንዴት ናችሁ እናንተ? ደስ ብሏችኋል? እንግዲህ ዛሬ ሙሉ ቪዲዮዬ ከዋሊያዎቹ ጋር የተገናኘ ነው የሚሆነው። በቪዲዮ እና በጎሎቹ react እናደርጋለን። ዛሬ በጣም ደስ ብሎናል። ግብፅን የምታክል እንዴት አሸነፉ? እንዴት አልገረማችሁም እናንተ? እኛ ብዙ ጊዜ ኢትዮጵያ 3-0 ተሸነፈች፣ ኢትዮጵያ ተሸነፈች በናይጄሪያ፣ በግብፅ፣ በሱዳን፣ በደቡብ ሱዳን ምናምን እያለ እንትን እንላለን። ዛሬ ግብፅን የምታክል ትልቅ team ድባቅ መጥቶ 2-0፣ ከ2-0 ብቻ ሳይሆን ደግሞ በ game በጨዋታም ብልጫ ወስደን ያሸነፍናቸው። ዛሬ እነሱን የተመለከተ አዝናኝ ቪዲዮ ወደ እናንተ አቀርባለሁ። ከጎሉ ከጨዋታው ጥበብን ጨምሮ ምን አይነት ጨዋታ ነበር የሚለውን አንዳንድ ነገሮችን ወደ እናንተ አደርሳለሁ። ከእናንተ የሚጠበቀው subscribe ያላረጋችሁ subscribe እያረጋችሁ እስከ መጨረሻው ድረስ ተከታተሉ።
What we do here is go back, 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 back.
መግቢያ ላይ እንደነገርኳችሁ አዝናኝ ቪዲዮዎች አሉ። በዚህ በጨዋታ መሀል ምንድን ነው እዚህ ጋር አንዳንድ ነገሮችን ላንሳላችሁ። እዚህ ጨዋታ ላይ የታወቀ ነው፣ ግብፅ እና ኢትዮጵያ ተገናኙ ሲባል የታወቀ ነው። የብዙዎቻችሁ ግምት ግብፅ 2-0፣ 3-0 ወይ ደግሞ ይህን በዚህ ታሸንፋለች በሚል ነው። ይሄ ግን ታሪክ ተቀይሮ ኢትዮጵያ 2-0 ግብፅን በጨዋታ ብልጫ አሸነፈች እያልኳችሁ ነው። እናንተም እንዳያችሁት። ስለዚህ እንዴት አሸነፈች? ይሄ አዲስ አይደለም፣ እንዳያችሁት ነው። ብዙ የነሱ ራሳቸው በራሳቸው ሚዲያ ጋዜጠኞቻቸው በጣም በጣም የጨሱበት game ነው። ብዙ ነገሮችን ሰንዝረዋል። እኛ ከኢትዮጵያ ጋር መሰለን ጨዋታ ከብራዚል ጋር ያጋፈጣችሁን አይነት ሌላም ሌላም ከብራዚል ጋር እያያያዙ ብዙ ነገሮችን ሰንዝረዋል። ይሄ ማለት ምን ማለት ነው? Game ኡ በጣም እንደከበዳቸው ነው የሚያሳየው ማለት ነው። እስቲ game ኡን highlight አብረን ተመልክተን እንምጣ። ጥበብ ትጠላለህ አባቴ። Wow፣ ጎሏ እቺ ነች ማለት ነው። ይመች ደግሞ እቺ አክሮባት፣ ብዙ አፍሪካ ተጫዋቾች ጎል ሲያስቆጥሩ እቺ የሚገለበጡት ነገር። የምር ፈታ ዘና ነው ያልኩበት በዚህ ጨዋታ የመጨረሻ እንዲህ ተደስቼ አላውቅም። ብዙ game ኦችን ብዙ ጨዋታዎችን የብሔራዊ እንዲሁም ደግሞ የውጭ ጨዋታዎችን አይቻለሁ። እንደዚህ ተደስቼ አላውቅም የምር። Wow፣ ሁለት ተከላካይ አለ እዚህ ወድቆ ነው ያገባው። ይችኛውን highlight ኡን ያው እዚህ ጋር እንዴ በጣም የአቡበከር የአቡኪን ብቃትና ችሎታ ነው እኔ የሚገርመኝ። ለዚህም ነው እነሱ ከብራዚል ጋር እያይዘው ያነሱት የግብጾች ባለሙያዎች፣ ጋዜጠኞች። በጣም ብልጫ ተወስደውባቸዋል። Wow፣ በእውነት በጣም like like ይገባቸዋል። Like ብቻ አይደለም ከዛም በላይ። እንዳያችሁት ነው እንግዲህ አቡበከር ናስርን እንዴት አያችሁት? እስቲ በጣም ወጣት ነው፣ ገና ልጅ ነው፣ ብዙ የሚሰራ ለሀገር ብዙ ይሰራል። እንግዲህ አቡበከር ናስር ፕሪሚየር ሊግ ወይንም ደግሞ ላሊጋ ውስጥ ማየት እንፈልጋለን። አንተ በትላልቅ team ውስጥ አንተን ማየት እንፈልጋለን። የምር ብዙ አነጋጋሪ የሆነ ቪዲዮ የነበረውን እስቲ ተከታትለን እንምጣ።
አቦ ዋላዮቹ ይመቻችሁ። እውነት ብራዚል ነው የሆኑባቸው። ትዝ ካላችሁ ብራዚል ዓለም ዋንጫ ላይ ብዙ ጊዜ የብራዚል ጨዋታ እንዲህ ነው እና ከአጥቂዎች እስከ መሀል አካባቢ የሚጫወቱ እና በጣም በሚገርም ሁኔታ ነው game ኡን 90 ደቂቃውን የጨረሱት። ከዚህ ጋር ተያይዞ እንግዲህ የግብፅ ባለስልጣናት ተወቅሰዋል። እንዲሁም ደግሞ የእግር ኳስ ፌዴሬሽን ጨምሮ ተጫዋቾች በጣም በጣም በቲክቶክ በ social media እንዳለ እብድን ያሉት ቀልድም ተቀልዶባቸዋል። እስቲ የአንድ ሁለት ቀልድ ወደ እናንተ አደርሳለሁ። ከዚህ ከእግር ኳስ ጋር ተያይዞ ምን አይነት ቀልዶች ነው የተቀለደባቸው?
Now, sports.
2-0። እኔ እቺ ሳቅ ትዝ የምትለኝ ብዙ ጊዜ የሆነ ጊዜ አርሰናል በብዙ በሰፊ ጎል ተሸንፎ
Apologize.
መሐመድ ሳላህ ኢትዮጵያ ከግብጽ ለምታደርገው ጨዋታ እንደማይሰለፍ ተገለጸ። እኛም ለግብጽ ብሔራዊ ቡድን ያለንን ንቀት ለማሳየት አቡበከር ናስርን ከተቀያሪ ወንበር ነው የምናስጀምረው። ደግሞ ካለ ሳላ ቢጫወቱ ይገርም። እኛ ካለ ሜዳ እየተጫወትን አይደል እንዴ? ከእነሱ ሳላ አለመሰለፍ ይልቅ የእኛ የገዛ በረኛችን ነው የሚያሰጋል። እንደውም እንኳን ሴኔጋል የአፍሪካን ዋንጫ በላች።
ፍርሃት የሚገለጽበት ብዙ መንገድ ነበር። ይሄ አስፈላጊ አልነበረም። ደግሞ ምንም የግብፅ ደም በውስጤ የለም እንጂ ለአባይ መፋለም ነበረብን። መናቁ ነው፣ ግድቡን ረስቶታል ማለት እኮ ነው። እሺ የኢትዮጵያውያኖቹ እሱ ስንት ማላዊ መሐመድ ሳላን ለማየት እየጠበቀ አልሰለፍም ማለት ተገቢ አይደለም። ማላዊ እኮ ሜዳቸውን ያከራዩት ሳላን ለማየት ነበር። አሁን ከሰው ጋር ሊያጣሉ ነው። ደግሞ የመጀመሪያውን አጋማሽ ቢጫወት እኮ በቂ ነበር። ያው የኛ ጨዋታ ከረፍት በፊት ነው ብዬ ነው። ከዛ በኋላ ያለውን እንኳን እኛም አናየው። አዎ እንኳን ሴኔጋል በላ።
መልኩ ነው እንግዲህ የተቀለደባቸው።
ሰላም። ኢትዮጵያና ግብጽ በአባይ ጉዳይ በጠረጴዛ ዙሪያ ሳይሆን በኳስ ሜዳ ዙሪያ ተወያዩ። ኢትዮጵያም በግድቡ ሙሌት ዙሪያ ሁለት አንኳር አንኳር ነጥቦችን አንስታለች። ግብጽ በበኩሏ ምንም አይነት ነጥብ አላነሳችም። ፓርላማ ላይ ጉራዋን ስትነፋ የነበረችው ግብጽ ከጨዋታው በፊት ሺሻ ነፍታ ነው የገባችው ያሉም አልጠፉም። ለዝርዝሩ ከሞሳላ ጋር አውሩ።
لا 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 مع الأمك يشقلق ኢትዮጵያ 2 ሽክሽክ ግብፅ 0 مع الأمك وا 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 والله وا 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 وا።
ይህንን ይመስላል ጨዋታው እና ቀልዶቹ። ሌላ የመጨረሻውን ሁለቱን ጎል highlight አይተን እንለያያለን ማለት ነው። ሁለቱ ጎል በጣም የሚያምሩ ጎሎች ናቸው። እስቲ እሱን አቡኪ መች አባቴ በዚህ በቀኝ መስመር ነው የመጀመሪያው ጎል የገባው ማለት ነው። ዋ ከተተለት ዳዋ። Guys፣ በነገራችን ላይ ብዙ ጎሎች ተሽሮብናል። እንዲሁም ደግሞ ብዙ ሙከራ ድንቅ ድንቅ በተለይ ከአቡኪ angle የመለሰበትን ብታዩ በጣም የሚገርም ነበር። ሌሎችም የሞከሩት ነበረ፣ የሚገርም ነበረ። ዛሬ ቪዲዮ ይህንን ይመስላል guys። እንደተመቻችሁ ተስፋ አደርጋለሁ። Like አድርጉ፣ ቻናሌንም subscribe እያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ።